ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ቤተልሔም መኮንን ነኝ። የአማርኛ hip hop ሙዚቃ ሲነሳ ስሙ ሳይነሳ የማይታለፍ ድምፃዊ የዛሬ እንግዳዬ ነው። ድምፃዊ ቴዲዮ። ቴዲዮ እንግዲህ አራዳ የተሰኘ ሁለተኛ አልበሙን ሰርቶ ማጠናቀቁን ሰምተናል። ይህንን አልበሙን ማዕከል አድርገን ከቴዲዮ ጋር እንጨዋወታለን። ለዚህ ቃለ መጠይቅ ፈቃደኛ ስለሆንክልኝ አመሰግናለሁ።
እኔም እናንተ እዚህ ስለጋበዛችሁኝ በጣም እጅጉን አድርጌ አመሰግናችኋለሁ።
ከሚዲያ ይሉኛል ብዙ ጊዜ ጠፋ፣ አልበሜን ለመጨረስ ስለፋ ስለፋ፣ እኔ ብቻ ነኝ እያለ ጉራውን ሲነፋ፣ አሁን መጥቻለሁ ነኝ ቴዎድሮስ አሰፋ።
ይሄኛው ሁለተኛ አልበምህን ማለት ነው ሰርተህ እንዳጠናቀቅ ገልጸሃል። ግን አድናቂዎች እጅ አልገባም እና መቼ ነው አድናቂዎች እጅ የሚደርሰው?
ይህን ወር እንደሚታወቀው የጥቁሮች ነጻነት፣ በተለይም ኢትዮጵያ ለጥቁሮች ነጻነት ያወጀችበት ጊዜ ነው። የካቲት 23 ነው አድዋ ድል። በዋዜማው ነው የሚወጣው። የካቲት 22 በዋዜማው ነው የሚወጣው። ያው ከዛ ጋር ነው አያይዘን የምናወጣው።
አራዳ የሚል ስያሜ ነው የሰጠኸው። ይህን ስያሜ ለመረጥክለት?
አራዳ ብዙ ሰው እንደውም ትርጉሙን ግልጽ አድርጎ እስካሁን ድረስ አልነገረኝም። ግን አራዳ እንደሚባለው፣ አራዳ ልጅ እንደሚባለው፣ አራዳ ማለት ለሰው ጥሩ ነው። ግን ትክክለኛ ቃሉ የሚለው ገደል።
ገደል አልገባኝም።
ገደል ነው ትክክለኛ ትርጓሜው እንደሚባለው። ግን አራዳ ማለት ያው እኛም እንደምናውቀው የአራዳ ልጅ ሲባል ለሰው ሟች፣ ለሰው ከራሱ በፊት ለሰው የሚያስቀድም ማለት ነው። ተካፍሎ የሚበላ፣ የሚተሳሰብ እንደማለት ነው።
ወደ 16 የሚሆኑ ሙዚቃዎችን እንዳካተትክ ነው የሰማሁትና ብዙዎች 11 12 እንኳን ለመስራት ወገቤን እያሉ ባሉበት ሰዓት አንተ እንዴት ነው 16 ለመስራት የተነሳሳኸው?
እንደውም 40 ዘፈን ነበር የሰራ ነው። 40 ዘፈን የሰራ ነው። ግን ከ40 ውስጥ almost 7 ዓመት ነው እንትን ያልነው ከጀመርነው ይህን ነገር። ግን ከ40 ውስጥ መርጠን ነው 16ቱን track ያስገባነው። 14ቱን ትተነው ማለት ነው። 14ቱም አለ ዘፈኑ። እሱን ደግሞ ቀስ እያለን በወር በወር እንለቀዋለን።
አልበም ውስጥ ከሚካተቱ ሙዚቃዎች መካከል አንደኛው የኔ ነሽ የሚለው ማለት ነው ቀድሞ ወጥቷል በነጠላ ዜማ መንገድ ማለት ነው። እና ያው ስመለከተው ትርጓሜም እንደሆነ ግልጽ ነው። ከውጭ መጥተህ የኔ ነሽ እፈልግሻለሁ እኔ እንሂድ ነው ያልከው። እዛ ላይ cast የተደረጉ ሰዎች ደስ ይላሉ። እናትየዋ በተለይ እንዴት ነው እስኪ ያገኘሃቸው?
የሚገርምሽ ኪነት የሚባል ልጅ ነው አገናኝቶኝ እዛ ሰንዳፋ ነው የሰራ ነው እና እዛ የአካባቢው ሰዎች እንዳለ በጣም ደስ የሚሉ ሰዎች ናቸው የተባበሩን። ሁሉም እዛው ነው በቃ የዛኑ ቀን ነው። ከዛ በፊት ሄደን location አይተን ነበር አንድ ሁለቴ፣ ግን ሰውንም ጠይቀን ነበረ። አጋጣሚ ሆኖ ሁሉም ተሰባሰቡና የታሰበው ነገር ተሰራ እና እዛ አካባቢ ሰዎች በጣም አድርጌ አመሰግናለሁ።
ለምሳሌ የቀደመው አልበም ላይ ጉራግኛ tone ሙዚቃ ለየት ያለ ነው ሆኖ ነው የተገኘው እና በዚህኛው አልበምስ ለየት ያለ ሙዚቃ እናገኝበታለን ወይ?
በዚህኛው አልበሜ ላይ የሚገርምሽ ብዙም አውሮፓ ውስጥ እንጂ የሚደመጠው አሜሪካንም ብዙም እየተሞከረ አይደለም። ግን ያው dubstep የሚባል ስልት አለ። Dubstep ን ከሀገራችን ማሲንቆ ጋር ቀላቅለን ምናምን ሞክረነዋል። እንደውም የኔነሽ መጨረሻ part ላይ መደነሻዋ part ላይ ያለው አይነት የሙዚቃ ስልት ማለት ነው። እሱን ሞክረነዋል። አንድ ሁለት ዘፈን ላይ ሞክረነዋል። ከዛ ውጪ ማሲንቆ፣ ክራር፣ ዋሽንት በደንብ አላቸው አልበሜ ላይ። ምቱ hip hop ቢሆንም ቅልቅሉ አለ እንዳለ ነው ይዘቱ።
የአማርኛ hip hop ን ማለት ነው ይበልጥ የትኛው የማህበረሰብ ክፍል ነው የሚያደምጠው ብለህ ነው የምታስበው?
ሁሉም። የሚገርምሽ ይሄ የሁሉም ብሔር ነው። አንድ የሚያደርገው hip hop ነው ብዬ ነው የማስበው። በእኛ በውጭ ሀገሩ አጠራር ምክንያቱም ከነሱ የወረስነው ይመስላል እንጂ በተለይ አሁን በአድዋ፣ ምክንያቱም አድዋ ሲነሳ ቀረርቶና ሽለላ ከኋላ ትልቁ መሳሪያ የተጫወተው ሽለላና ቀረርቶ ነው፣ ፉከራው ነው። ምክንያቱም እንደዚህ ወኔ ሰጥቶ ህብረተሰቡንም እንደዚህ አንድ አድርጎ እዛ ጦርነት ላይ እንዲሳተፉ ያደረገው። ምክንያቱም በሁሉም የብሔር ብሔረሰብ እንትን ውስጥ ደግሞ ሽለላ አለ። የትኛውም ብሔር ላይ ሽለላና ፉከራ አለ። ስለዚህ hip hop ማለት አንድ አይነት ነው። ሙዚቃ ከገባበት እንጂ አንድ አይነት ነው። አጣጣሉም ራፕ አደራረጉም ተመሳሳይ ናቸው።
ብዙ ድምፃውያን ተሳትፎበታል ብለሃል። ምን ያክል ድምፃውያን የሚሳተፉበት ነው?
13።
13 አልበዛም እንዴ?
በብዛት ለአራት የሰራናቸው ዘፈኖች አንድ ሶስት ዘፈኖች አሉ። ለአራት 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 ምንድነው ታዋቂም አዳዲሶችንም ያሳተፍኩት፣ አዳዲሶችንም ይዞ ለመውጣት ታዋቂዎቹን ደግሞ በእንደዚህ አይነት ስልት የማታውቋቸው፣ በእንደዚህ አይነት ስልት የማታስቧቸውን ዘፋኞችን አካትቻለሁ። ለምሳሌ አሁን ጌቴ አንለይን hip hop ውስጥ አይታሰብ ነበረ፣ ግን hip hop ላይ በደንብ አድርጎ ተጫውቶታል። በደንብ አሪፍ አድርገን ሰርተነዋል ከጌቴ አንለይ ጋር። ከውጭ ሀገር ደግሞ ከ international artist ደግሞ ጀንትልማን አለበት። ጀንትልማን፣ ኪንግ ኮንግ የሚባል ዘፋኝ አለበት። የሬጌ አርቲስቶች ናቸው እነሱ አሉበት። ልጅ እያሱ አሉ። ብዙ ራፐሮች አዳዲሶችም ነባሮችም አሉ። እነዚህ ያሉ እነ አብርሃም ሻለ ያሉ ብዙ ዘፋኞች ተካተውበታል።
እንደውም በዚህ አያይዤ የምጠይቅህ በአሁን ሰዓት ካሉ የውጭ ሙዚቀኞች መካከል ኬንድሪክ ላማርን በጣም ያደንቀዋል ሲባል ሰማሁ። ምን ያክል እውነት ነው?
አዎ፣ ኬንድሪክ ላማር በጣም ግጥሞቹ በጣም ደስ ይላሉ። በጣም የሚጽፋቸው ነገሮች፣ የሚሰራቸው ነገሮች፣ flow ዎቹ፣ የሚያስባቸው angle ኦች በብዛት ያው እኛ ሀገር ውስጥ ዘፈን ስንሰራ በብዛት የምንሰራው ውስን ነገር ላይ ብቻ ነው የምናተኩረው። መግለጽ እንኳን ብንፈልግ በሴት ልጅ ነው የምንገልጸው፣ በፍቅር ነው የምንገልጸው። ፊት ለፊት መግለጽ አንችልም። ማለት ለምን እንደሆነ አላውቅም። ይሄ ደግሞ የ hip hop ሙዚቃ ደግሞ ደስ የሚልሽ more በቃ የምትፈልጊው እንድትናገር የሚያደርግሽ ነው። የምትፈልጊውን ስለ life ትናገሪያለሽ፣ ስላሳለፍሽው ነገር ትናገሪያለሽ፣ ስለ ማህበራዊ ጉዳዮች ታነሽበታለሽ። ሁሉንም ነገር የምታነሽበት ነገር ነው እና እኛ እዚህ ላይ የተጠቀምነው ምንድን ነው? ሁሉንም ነገር የነካካንበት ነው። እያንዳንዱን ጓዳ የነካካንበት ሙዚቃ ነው፣ አልበም ነው ብዬ ነው የማስበው። ምክንያቱም ብዙ ነገር አንስተንበታል። ስለ ሴት ልጅ ብቻ አይደለም፣ ስለ ፍቅር ብቻ አይደለም ያወራነው። ፍቅር ያው ሁሉም ዋናው መሰረት ነው፣ ግን ስለ አንድ ነገር ብቻ አይደለም ሀሳቡ፣ ስለ ብዙ ነገር ነው እና ደስ የሚል አልበም ነው። ጠብቁ ትላለሁ። በጣም አሪፍ አልበም ነው።
አንተ እንደገለጽከው ያው በ hip hop ሙዚቃ ውስጥ በርካታ የማህበረሰብ ጉዳዮች የሚነሱበት ነው እና አንተ ምን ያክል ጠንካራ ሀሳቦችን በሙዚቃዬ እያነሳው ነው ማህበረሰቡን የሚወክል ብለህ ታስባለህ?
ማህበረሰቡ ውስጥ እኔም እንዳለሁት ስለ ራሴ ካወራው የኔ አይነት life የሚኖር ብዙ ሰው አለ እና ያንም ያካትታል እና ማህበረሰቡን እንደዚህ በማህበረሰቡ ውስጥ እኔ እስካለው ድረስ ስለ ራሴ ሳወራ ያንም ይመለከቷል ብዬ ነው የማስበው።
እንዴት ነው ለአልበምህ video clip አላሰብክም ወይ ወይስ እየሰራ ነው?
Video clip እየሰራው ነው። አንዱ አርባ ምንጭ ነው የሚሰራው፣ ፓራዳይዝ ሎጅ ነው የሚሰራው። እዛ ነው setup የተደረገው። የአርባ ምንጭን ውበቷን በደንብ ነው የምናሳየው ብዬ ገምታለሁ በዚህ video clip። ሁለተኛው ደግሞ ዋይ ይሰኛል። እሱ ደግሞ ተጀምሯል already፣ እሱም መንገድ ላይ ነው። ሁለት ቪዲዮዎች ከአልበሙ ጋር የሚመጡ ይሆናሉ ማለት ነው።
ከ16ቱ ግን ለምን ያክሎቹ ለመስራት አሰብክ?
እሱን ቀስ እያልን ሌላ እኮ ቤት ያስቀመጥነው ደግሞ 24 ዘፈኖች አሉ ደግሞ ገና የተቀመጡ።
በጣም እኮ ጠፍተህ ነበር የመጣው። የመጀመሪያ አልበምን በ2001 ነበር የሰራኸው። ከዛ መልስ በእርግጥ የለቀቃቸው ነጠላ ዜማዎች ይኑሩ እንጂ ጠፍተሃል በሚያስብል ደረጃ ነው እንትን ያልከውና አሁን ግን እቤት ሙዚቃ መኖሩን ስትነግረን ጥሩ ነው። ቢያንስ አጠፋም።
አልጠፋም፣ ቀስ እያልን።
በግጥም፣ በዜማ፣ በቅንብር ማን ማን ናቸው የተሳተፉት?
በግጥም አንድ ሁለት ግጥም ናቲ አለበት። አንድ ሶስት ልጆች አሉበት። ከሰው የተቀበልኩት አንድ አምስት ግጥሞች አሉ። አምስት ግጥሞች አሉ ለአምስት ዘፈኖች ማለት ነው። አጠቃላይ ሌላውን ራሳችን ነው ከጀንግል ክሩ ጋር የሰራ ነው።
ኢትዮጵያ ውስጥ ማለት ነው የ hip hop ሙዚቃ በደንብ ተቀባይነት አግኝቷል ብለህ ታስባለህ?
ገና ነው፣ እሱ ገና ነው። ግን የአሁኑ generation by the way በደንብ ነው እያዳመጠ ያለው። የሚገርምሽ በጣም እያዳመጠው ነው። ይሄ generation ኑ ተቀብሎታል በደንብ።
ምን ሰማሁኝ፣ ቴዲዮ እኮ የኤሌክትሪክ ባለሙያ ነበረ የሚል ነገርና እንዴ የኤሌክትሪክ ባለሙያው ምን አገናኘው ከ hip hop ሙዚቃ ጋር ስል ነበር። እንዴት እንዴት ተገናኛችሁ?
እኔ by the way ሙዚቀኛ ባልሆን ኖሮ ያው የፈጠራ ስራዎችን በመስራት ታወቅ ነበረ። ሳይንቲስት የመሆን እንትኔ አሪፍ ነበረ። ብዙ ነገር ሞክሬያለሁ። እንደውም በልጅነቴ አባባ ተስፋዬ ላይ ቀርቤ ነበረ ድሮ ማለት ነው። እና ይዤ የቀረብኳቸው ነገሮች አሉ። እና ምንድነው በጣም interested ነበርኩ። ስራውን ወዷል። አሁንም ቤቴ ውስጥ የሆነ ነገር ሲበላሽ ራሴ ነው የምሰራው።
በልምድ ነው በትምህርት ነው?
መጀመሪያ በልምድ ነበረ። ቅዳሜና እሁድ ሰራ ነበረ መርካቶ ውስጥ እየተማርኩ ማለት ነው። ትምህርት ቤት እየተማርኩ ቅዳሜና እሁድ ሰራ ነበረ። እና ሙዚቃም ፍላጎቱ ለመስራትም ግዴታ ገንዘብ ስለሚያስፈልግሽ ቅዳሜና እሁድ በማገኘው ገንዘብ ነበረ እንትን እምለው እና ልምድ ነበረ። ከዛ ያው መንግስት በመደበልሽ ትምህርት ትማሪና እሱን ያው ቤተሰቦች ማየት ስላለባቸው አልተውኩትም። እሱን ተምሬ ድጋሜ ወደ በሱ ሳልቀጥልበት purchasing ተምሬ እንትን ጨርሼው ወዲያውኑ ደግሞ እንትን ቀጠልኩኝ ማለት ነው። ኤሌክትሮኒክስ interested ስለሆንኩ ጉራጌቶን ሲወጣ ግን አቋርጬ ወጣሁ።
ደምቆ ጨዋታ ክለቡ ደራ በደስታ ይመታ እስክስታ ይሄም ያልፍና ይሆናል ትዝታ። ከጥግ እስከ ጥግ በሉና በድግስ ሴቶች አንቀጥቅጡ ትቀጥ ቀጥቀጥ የለመደንገጥ ጉራጌቶን አዳምጥ ጨፍር እንጂ ሮጥ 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 ዳንስህን አሳይ እንዳትበለጥ ዛሬ ቀን ነው በደንብ ይቀወጥጣ።
የዚህ የአልበምህ ገቢ ላንተ እንደማይሆንና ከኩላሊት ጋር በተያያዘ ችግር ውስጥ ላሉ ልጆች እንደሚውል ነው የሰማሁትና ይሄን ለማድረግ ምን አነሳሳ?
ይህን ለማድረግ እኮ ኢትዮጵያዊ መሆን ብቻ በቂ ነው። ኢትዮጵያዊ መሆንሽ ራሱ በቂ ነው ማለት ምንም ማለት አይደለም። ምክንያቱም ኢትዮጵያዊነት ባህላችን ነው። መደጋገፍ፣ መተጋገዝ፣ መተባበር ባህላችን ነው። ይሄ የሁላችንም ነገር ስለሆነ ምንም ማለት አይደለም። አንድ ሰው ማዳን ከቻልኩ እኔ ትልቅ ነገር ነው።
የሂፕ ሆፕ ሙዚቃ እድሜ በጨመረ ቁጥር፣ አንድ ሰው በበሰለ ቁጥር፣ ነገሮችን ይበልጥ ማስተዋል በጀመረ ቁጥር ይሄ ሙዚቃ መስራት አልነበረብኝም፣ በእንደዚህ መልኩ ነበር መስራት የነበረብኝ ብሎ የሚጸጸትበት አይነት ሙዚቃ ነው ይባላል። አንተ እንደዚህ ነገር አጋጥሞሃል?
ምን መሰለሽ፣ በወቅቱ የምትሰሪው ነገር ያ እድሜሽን ነው የሚገልጸው፣ ያን ጊዜሽን ነው የሚገልጸው። ስለዚህ ልትቆጭበት አይገባም። ምክንያቱም በዛ ሰዓት ያሳለፍሽውን ነገር ነው የምትሰሪው የምታቀርቢው። ስለዚህ ይሄ አለፈኝ ይሄ ሆነ ብለሽ የምትቆጭበት ነገር ያለ አይመስለኝም።
ግን እንደው ባድሰው ይሄንን ነገር ለወጥ ባረገው ብለህ የለዋወጥከው ነገር የለህም?
አሁን ለምሳሌ አልበሜን አሁን አዲሱ አልበሜ ሁለተኛ አራዳ አልበሜን ስንሰራው almost ከ7 ከ6 ዓመት ጀምሮ ነው እየሰራን የነበረው። እነዛን ዘፈኖች አሁን በዚህ ዘመን ስናመጣው already old school ነበር በብዛት የሰራነው። Old school ማለት የድሮ style ኦች ነበር የሰራነው። አሁን ግን trap ምናምን የሚባሉ ስልቶች መጥተዋል። ከዚህ generation ጋር እንዲሄድ ብለን ግጥሙና ግጥሙ ሳይለወጥ ዜማውን ብቻ ለውጠን ሙዚቃ ቅንብሩን ለውጠን የሰራናቸው አሉ ዘፈኖች እዚሁ አልበም ውስጥ። ስለዚህ እዛ ጋ በየጊዜው እድሜሽ በጨመረ ቁጥር ለውጥ ታመጫለሽ። የምትሰሪያቸውም ነገር እያደጉ እያደጉ ነው የምትመጪው። ምክንያቱም እንዳልኩሽ በቃ በእድሜሽ በጨመረ ቁጥር ጥሩ ነገር እያቀረብሽ ነው የምትመጪው። ስለዚህ ያን እድሜሽን ይወክላል ማለት ነው።
ይህ የአራዳ የተሰኘው አልበምህ መለቀቁን ተከትሎ እንዴት ነው ኮንሰርቶችን አስበሃል?
በጣም ብዙ ኮንሰርቶች አስቤያለሁ። ከክፍለ ሀገር መጀመር ይመስለኛል። የመጀመሪያ ኮንሰርቴን ከክፍለ ሀገር መጀመር ይመስለኛል። ብቻ አልበሙ ህዝቡ ጋር ይዳረስና ከዛ በኋላ ጥሩ የሆነ ኮንሰርቶች አቀርባለሁ።
እንግዲህ ጥቂት የማይባሉ ክሊፖች ላይ ማለት ነው ጠጅና ብርሌ አስተውያለሁ። እንዴት ነው ልጅ ብርሌውን ነው የሚወደው ጠጁን ነው እያልኩ ነበር።
ጠጅ ብዙ ጠጪ አይደለም። ጠጅ ግን ያው ቤት ውስጥ ምናምን ሲዘጋጅ በማር ምናምን እንጠጣለን ለበዓል ምናምን። ምንድነው አንደኛ የኢትዮጵያ ወይን በይው የኢትዮጵያ ወይን ነው ጠጅ እንደማለት። ምክንያቱም ሌላው ዓለም ላይ የሚጠመቅ ስላልሆነ ኢትዮጵያ ብቻ ያላት መጠጥ ስለሆነ ጠጅና ጠላ ያው የኢትዮጵያ የራሳችን መጠጥ ቤት ውስጥ የምናዘጋጀው መጠጥ ስለሆነ ነው። የራሳችን ባህል ስለሆነ ነው በብዛት ማሳያት። እንደውም ውጭ ሀገር ያሉት ሰዎች ጁስ ይመስላችሁ ይሆናል
አይደል? እኛ ግን ስለምናውቀው እናውቀዋለን። እንግዲህ የአድዋ በዓልን አስታከህ ነው ይህንን አልበም ለመልቀቅ ያሰብከውና እስኪ ስለ አድዋ እንደው ትንሽ ራፕ።
አትልልንም?
ዘራፍ ዘራፍ አካኪ ዘራፍ፣ ድምፃችን ይሰማ ከጫፍ እስከ ጫፍ። በአገሬ ባህል ነው እኛ የሰዋን ዘርፍ፣ ብዙ ታሪክ አለ ለዓለም ይተርፍ። Original ኡን ይዘ የኢትዮጵያ ልጅ ደግፍ፣ ሙዚቃችን አድጎ በዓለም እንዲንሳፈፍ። በአገሬ ስም ልስጠው hip hop ሚለው ቀርቶ፣ በጥንቱ አጠራር ሽለላ ቀረርቶ፣ ሀገር ሳትደፈር ያቆየ መክቶ፣ ማስረጃውም አለን ቅርስም ቢሆን ፎቶ። በግጥም አርበኛው ጦሩን ቢያነሳሳው፣ ጠላትን ድል ነስቶ ከሀገር ቢያባርረው፣ ባህሉን ጠብቆ ለትውልድ ቢያቆየው፣ ተበላሻ አሉኝ ባህሌን ዘንግተው። ባህሉ የእኛ ነው ከጥንት የወረስነው፣ ሽለላ ቀረርቶ የጀግና ዘፈን ነው።
አልበምህ እንደሚወደድ እኔም እምነቴ ነው። ለዚህ ቃለ መጠይቅ ደግሞ በተመልካቾችና በኢቢሲ ስም አመሰግናለሁ።